عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ዛሬ አላህ ስብሓነሁ ወተዓላ ፈቃዱ ከሆነ ሴቶች የባሎቻቸውን ሐቅ በመጠበቅ ላወሳችሁ ወዳለሁ። ወንዶችም የሴቶችን ሐቅ መጠበቅ እንዳለብን፣ ሴቶችም የወንዶችን ሐቅ መጠበቅ እንዳለባቸው አላህ ስብሓነሁ ወተዓላ በብዙ ቁርአኑ አውስቶናል። ነቢዩም አለይሂ ሰላት ወሰላም ወንዱም የሴቷን ሐቅ እንዲጠብቅ፣ ሴቷም የወንድን ሐቅ አጥብቃ እንድጠብቅ አደራ ብሏሉ ነቢዩ አለይሂ ሰላቱ ወሰላም። ለምን ከተባለ የቅያማ ቀን በደል ተደራርቦ ነው የሚመጣውና ለዚህ ነው ነቢዩ አለይሂ ሰላቱ ወሰላም ኢተቁ ዙልማ፣ በደልን ተጠንቀቁ አሉ የአላህ መልእክተኛ። ፈኢነ ዙልማ ዙልማቱን የውመል ቂያማ፣ በደል የቅያማ ቀን ተደራርቦ ይመጣል አሉ የአላህ መልእክተኛ። ሁላችንም ያለብንን ሐቅ አላህ ስብሓነሁ ወተዓላ በሚፈልገውና መልእክተኛው አለይሂ ሰላት ወሰላም ባዘዙት አይነት ተቀብለን ልንተገብር ይገባል። ማንተገብር ከሆነ በመካከላችን ያለመግባባት፣ መተቻቸት፣ መናናቅ፣ ሐቅን ያለመጠባበቅ፣ ያለመግባባት፣ ትውልድ የመበላሸት ብዙ መፋሲዶች ይከሰታሉ። አላህ ስብሓነሁ ወተዓላ ባዘዘን፣ ነቢዩ አለይሂ ሰላቱ ወሰላም ባዘዙን፣ ሰሃቦች ሪድዋኑላሂ ተዓላ አለይሂም ሲሰሩበት በነበረው ሁኔታ ተቀብለን ከሰራን ዱንያም ላይ የተባረክን እንሆናለን፣ አኼራም ወተዓላ ቀዋሙና አለ ኒሳ ከሴቶች በበለጠ ጠንካራ ናቸው ይላል አላህ ስብሓነሁ ወተዓላ። ቢማ ፈደለ አላሁ፣ አላህ ስብሓነሁ ወተዓላ ባበለጣቸው በሆነ ነገር፣ ባዕደሁም ዐላ ባዕድን ከፊላቸው በከፊላቸው ባበላለጣቸው በሆነ ነገር ላይ ወንዶች የበላይ ናቸው ይላል። ወቢማ አንፈቁ በሚያደርጉት ወጪ፣ ምን አምዋሊሂም ከገንዘባቸው፣ ፈሳሊሃቱ ሳሊሕ የሆነችዋ ሴት፣ ቃኒታቱን አላህ ስብሓነሁ ወተዓላ ባዘዛት የምትታዘዝ፣ በከለከላት የምትከለከል፣ መልእክተኛው አለይሂ ሰላቱ ወሰላም ባዘዟት የምትታዘዝ፣ በከለከሏት የምትከለከል፣ ስሜቷን ገታ ቁርአን ሐዲስን የምትከተልና ተቀብላ የምትፈጽም የሆነች ሴት፣ ሐፊዛቱን ሊልገይብ አላህ ስብሓነሁ ወተዓላ አደራ ባለበት ነገር ድብቅም ግልጽም በሆነው ጠባቂ የሆነችዋ ይላል አላህ ስብሓነሁ ወተዓላ። ቢማ ሐፊዘ አላሁ አላህ ስብሓነሁ ወተዓላ እንዲጠበቅ አደራ ያለበትን የምትጠብቅ የሆነች ሴት ይላል አላህ ስብሓነሁ ወተዓላ። ይህንን ስነ ምግባር የሚተገብር ወንድም እንዲሁም ደግሞ የምተገብር የሆነች ሴት አላህ ስብሓነሁ ወተዓላ ዘንድ የተከበረችና ጀነት የሚጠብቃት ትሆናለች። ከወንዶችም የታዘዙበትን ወጪ ማድረግን፣ የቤትን ከፋላ የመውሰድን፣ ጉዳዮችን የማስተካከልና እሱ ላይ የተጣለበትን ነገር ቦታው ላይ የሚያደርስ ከሆነ እሱንም አላህ ዘንድ ጥሩ ምንዳ ይጠብቀዋል። የሚያፈርስና የምታፈርስ ከሆነ ደግሞ አላህ ዘንድ አሳማሚ ቅጣት ከሚጠብቃቸው አንደኞቹ ይሆናሉ። አላህ ያዘዘበትን ሕገ ደንብ በስነ ስርዓት ጠብቆ ከሚሄዱት ያድርገን። አባ ሁረይራን በዘገቡት ሐዲስ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ብለዋሉ ይላሉ፣ ኢዛ ደዐ ረጁሉ ወንድ በጠራ ሰዓት ይላሉ ነቢይ ዓለይሂ ሰላቱ ወሰላም፣ ኢምራአተሁ ሚስቱን በጠራ ሰዓት፣ ኢላ ፊራሺሂ ወደ ፍራሹ እንድትመጣ ጥሪ ባደረገላት ሰዓት ይላሉ ነቢይ ዓለይሂ ሰላቱ ወሰላም፣ ፈለም ተእቲህ ካልመጣች እምቢ ካለችው፣ ፈባተ ካነጋ፣ ገድባናን ዐለይሃ በእሷ ላይ የተቆጣ ሆኖ ካነጋ፣ ለዐነትሀ ልመላኢከቱ መላኢኮች ዘንድ እርግማን ይመጣላታል አሉ ነቢይ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ያከበራቸውና የእሱን ትእዛዝ ለመፈጸም ተዘጋጅቶ ያሉ መላኢኮች ዘንድ እርግማን ይመጣላታል አሉ ነቢይ ዓለይሂ ሰላቱ ወሰላም። ሐታ ቱስቢሐ እስክታነጋ ድረስ ባለዋ ፈልጎ ጥሪ አድርጎላት እምቢ ብላው ካነጋች መላኢኮች እየረገሟት ያድራሉ አሉ ነብዩ አለይሂ ሰላቱ ወሰላም። ይህ ሐዲስ ምንድነው የሚጠቁመን ከተባለ የባል ሐቅ ከባድ እንደሆነና ሴቶች ለባሎቻቸው አላህ የከለከላቸውን ክልከላዎችን በመጣስ እስካላዘዟቸው ድረስ እሺ ማለት እንዳለባቸው፣ ባላቸውን ማስቆጣት እንደሌለባቸው፣ በቀለኛና አመፀኛ መሆን እንደሌለባቸው፣ በተለያዩ ነገሮች busy የሆኑ የባሎቻቸውን ሐቅ ሀድም ማድረግ እንደሌለባቸው የአላህ መልእክተኛ ይናገራሉ። ዛሬ እንደሚታወቀው የካህዲያንን መንገድ እየተከተሉ አላህ ካዘነላቸው ውጭ ባሎቻቸውን የሚያስቆጡ ሴቶች የበዙበት ጊዜ ላይ ነው ያለነው። ከባሎቻቸው ስልክን የሚያስቀድሙ፣ ከባሎቻቸው ፊልምን የሚያስቀድሙ፣ ከባሎቻቸው መልኬ ይጠፋብኛል ለሱ ባዘዘኝ ቁጥር እሺ ካልኩኝ ወጣትነቴ ከኔ ይነጠቃል በሚል የኢሮፕ ወይንም ደግሞ እነዛ አላህና ነብዩ አለይሂ ሰላቱ ወሰላም የረገሟቸው የሆኑ ሴቶችን መንገድ በመከተል ስንትና ስንት የሚረገሙ ሴቶች የበዙበት ጊዜ ነው አላህ Subhanahu Wa Ta'ala ካዘነላቸው ውጭ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ባሏ ወደ ፍራሹ ጥሪ አድርጎላት እምቢ ብላ የምታነጋ የሆነች ሴት መላእክቶች እርግማንን ያወርዱባቸዋል አሉ ነብዩ አለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ። ይህንንም ሐዲስ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወፊ ሪዋየት ለሁማ ለቡኻሪና ለሙስሊምም በሌላ ዘገባ ኢዛ ባተት المرأة ሴት ካነጋች አሉ ነብዩ አለይሂ ሰላቱ ወሰላም ሓጅረተን ፍራሸ ዘውጂሃ የባሏን ፍራሽ ርቃ የምታድር ከሆነ ለዐነትሃ الملائكة መላኢካ ይረግሟታል አሉ ነብዩ አለይሂ ሰላቱ ወሰላም። ሐታ ቱሽቢሃ እስክታነጋ ድረስ መላኢኮች ይረግሟታል አሉ። ሙተፈቁን ዐለይህ። ወፊ ሪዋየትን በሌላም ዘገባ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ይላሉ፣ ወለዚ ነፍሲ ቢየዲ ነፍሴ በእጁ በሆነ ጌታ በአላህ እምላለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ማ ሚን ረጁሊን አንድ ወንድ የለም የድዑ እምርአተሁ ሚስቱን የሚጠራ ኢላ ፊራሺሂ ወደ ፍራሹ ፈተእባ እምቢ የምትል ከሆነ ኢላ ካነ አለዚ ያ ቢሆን እንጂ ፊ ሰማ ሰማይ ላይ ያለው አላህ Subhanahu Wa Ta'ala ሳኺጠን ዐለይሃ በሷ ላይ ከአርሽ በላይ ያለው አላህ Subhanahu Wa Ta'ala ይቆጣባታል፣ ከራህመቱም ያረቃታል፣ መላእክቶችም እርግማን እንዲያወርዱባት ያደርጋል። ዘሯም የተበላሸ ይሆናል፣ ህይወቷም ብልሽልሽ ያለ ይሆናል። ባሏን እልህ ውስጥ ገብታ የተለያዩ ነገሮችን እየጠቀሰችና በመልክ በምላስ በእውቀቷ በዘሯ በቤተሰቦቿ ተመክታ ባሏ ላይ የተለያየ ጫናን የምታደርስና ሲጠራ ጥሪውን የማታከብር ከሆነ ከአርሽ በላይ የሆነው አላህ Subhanahu Wa Ta'ala ይቆጣባታል አሉ ነብዩ አለይሂ ሰላቱ ወሰላም። ሐታ የርዳ ዐንሃ ባሏ እንዲወድ እስክታደርገው ድረስ አላህ Subhanahu Wa Ta'ala ይቆጣባታል አሉ ነብዩ አለይሂ ሰላቱ ወሰላም። አላህ የተቆጣበት ሰው ከራህመቱ ያርቀዋል፣ ጀሃነምንም ያወርሷል። እህቶቼ እናቶቼ፣ እስልምና ከማይወዳቸው ከሆኑ ባህሪያቶች ርቀን ባሎቻችን ልንታዘዝ ግድ ይላል። ይህ ካልሆነ አማም አላህ ትልቅ ቅጣት ከሚጠብቃቸው ከሆኑ ሰዎች ነው የሚሆኑት መጥፎ ስነ ምግባርን የሚተገብሩ ሰዎች። وعن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ ቃል ይላሉ لا يحل لامرأة ለአንዲት ሴት ልጅ አይፈቀድላትም أن تصوم ልጾም وزوجها ባሏ شاهد إلا بإذنه ባሏ ከሷ ጋር ባለበት ሰዓት እሷ እንድትጾም አይፈቀድላትም አሉ ነብዩ አለይሂ ሰላቱ ወሰላም። መንገድን ያልሄደው ነው እሷ ዘንድ እያለ ባሏ እንድትጾም አይፈቀድላትም ኢላ ቢኢዝኒህ በሱ ፍቃድ ቢሆን እንጂ አሉ ነብዩ አለይሂ ሰላቱ ወሰላም። ስንትና ስንት አላህ ካዘነላቸው ሴቶች ውጭ ባሎቻቸውን ለማስከፋት የሚያስከፉበትን ነጥብ እየፈለጉ ልጅ ማስለቀስ ካለባቸው ልጅ እያስለቀሱ የሚፈልገውን ምግብ ባለማዘጋጀት ቤትን ጥሎ በመሄድ አስጠሊና አስከፊ የሆኑ ቃላቶችን በመናገር ፊልምን በመመልከት ራቁት በመሄድ ሰላትን በስነ ስርዓት ባለመስገድ ዝክርን ባለማለት የተለያዩ ሙንከሮችን በመፈጸም ባሎቻቸው የሚያስቆጡ ስንትና ስንቶቹ ሞልተዋል። ይህ አላህ ዘንድ ትልቅ ውርደትን የሚያስቀምስና አቂባን የሚያበላሽ ነጥብ ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ባሏ ተጥዶ እያለ እንድትጾም አይፈቀድላትም በሱ ፍቃድ ቢሆን እንጂ አሉ። ወላ ተአዘን እንዲሁም ላትፈቅድ ነው ፊ በይቲሂ እቤቱ ላይ እንደፈለገ የፈለገው ሰው ገብቶ እንዳይወጣ የልጆቹን ተርቢያ የሚያበላሹ ሰዎች፣ የሷን ባህሪና ተግባር የሚያበላሹ ሰዎች፣ የማይፈልጋቸው ሰዎች ቤቱ ላይ እንዲገቡ ላትፈቅድ ነው። ኢላ ቢኢዝኒ በሱ ፍቃድ ቢሆን እንጂ መስልሃና መፍሰዳውን አይቶ ለሷ የሚጠቅመው እንዲገባ ለሷና ለዲኗ ለልጆቿ ለባሏ ለትዳራቸው የማይጠቅም የሆነን ሰው እንዳይገባ ያለውን እንዳይገባ ልታደርግ ነው በሱ ፍቃድ ካልሆነ በስተቀር አሉ ነብዩ አለይሂ ሰላቱ ወሰላም። ስንትና ስንት አላህ ካዘነላቸው ሴቶች ውጭ የእስልምናን ህገ ደንብ የማይጠብቁ ራቁታቸው የሚሄዱ ሽቶን የሚቀቡ ሊፕስቲክና chapstick የሚቀቡ ከወንዶች በስልክ እንደፈለጉ የሚያወሩ ቴሌቪዥን ላይ የሚያፈጡ ፊልምን የሚመለከቱ ሰላታቸውን በስነ ስርዓት የማይሰግዱ ሀገር ለሀገር ያለ ማህረም የሚንቀሳቀሱ ጋጠወጥ የሆኑ ሴቶችን ቤታቸው ላይ ይጋብዛሉ። ባሎቻቸው ግን ይሄን አይፈቅዱም። ይህን ነገር ለምን አደረግሽ ብሎ ጥግ ድረስ ቢሄዱ ትዳራቸው ይፈታ ይችላል ብሎ ካላቸው ስጋት አንጻር አብሮ የሚቆዩ ስንትና ስንት ወንዶች አሉ የተሸነፉ። አላህ ግን የቂያማ ቀን ይበቀልላቸዋል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ባሏ ተጥዶ እያለ እንድትጾምም አይፈቀድላትም አሉ። ባሏ ቤት ውስጥ እንዳይገባ የሚፈልገው ሰው እንዳይገባ ካለ ሐቅ አለው በሱ ፍቃድ ባይሆን እንጂ አሉ ነብዩ አለይሂ ሰላቱ ወሰላም። ሙተፈቁን አለይህ። ይህንንም ቡኻሪና ሙስሊም ዘግቦታሉ ሐዲሱን። ስለዚህ የአላህ ባሪያዎች አላህ ሱብሓነሁ ወተዓላ እናንተ ላይ ያስቀመጠውን ህገ ደንብ ልትፈጽሙ እናንተ ላይ ያለውን ህገ ደንብ ስትፈጽሙ ደግሞ ባሎችም ይገደዳሉ እነሱ ላይ ያለውን ሐቅ እንዲፈጽሙ። እልህ ውስጥ ተገባብቶ አንተም የፈለከውን አድርግ እኔም የፈለኩትን አደርጋለሁ፣ ለኔም መንገድ አለኝ ለአንተም መንገድ አለህ ምንባባልና ሚባል ከሆነ ዘርም የተበላሸ ይሆናል። አላህ ይቆጣል፣ መላእክቶች ይራገማሉ። አላህ Subhanahu Wa Ta'ala የተቆጣበት ሰው መላእክቶች የረገሙት ሰው ደግሞ ሁለቱም ሀገሩ የተበላሸ ይሆናል። ስለዚህ ነብዩ አለይሂ ሰላቱ ወሰላም እሱ ተጥዶ እያለ እንድትጾምም አይፈቀድላትም፣ ቤት ውስጥም እሱ የማይፈልገው ሰው እንድታስገባ አይፈቀድላትም በሱ ፍቃድ ቢሆን እንጂ አሉ የአላህ መልእክተኛ። በሌላ ኢብኑ ዐምር በዘገቡት ሐዲስ አነ ነብዩ ሰለላሁ ዐለይሂ ወሰለም ቃል ይላሉ የአላህ መልእክተኛ፣ ኩልኩም ሁላችሁም አሉ ነብዩ አለይሂ ሰላቱ ወሰላም ራዒን ጠባቂ ናችሁ አሉ። ወኩልኩም ሁላችሁም ደግሞ መስኡሉን ተጠያቂዎች ናችሁ፣ አን ረዒየቲሂ ከምትጠብቁት ጥበቃ ትጠየቃላችሁ አሉ ነብዩ አለይሂ ሰላቱ ወሰላም። እያንዳንዱ ሰው ወንድም ይሁን ሴት፣ ሀገር መሪም ይሁን ዓሊምም ይሁን ዳኢ፣ ሁሉም ሰው በሚጠብቀውና በተሰጠው ኃላፊነት ይጠየቃል አሉ ነብዩ አለይሂ ሰላቱ ወሰላም። ወልአሚሩ ራዒን ኃላፊ የሆነ ሰው ደግሞ ጠባቂ ነው። ወረጁሉ ራዒን ሰውየውም ጠባቂ ነው። አላ አህሊ በይቲሂ በቤተሰቦቹ ላይ አሉ ነብዩ አለይሂ ሰላቱ ወሰላም። ወልመርአቱ ሴትም ልጅ ራዒየቱን ጠባቂ ነች። አላ በይት ዘውጂሃ በባሏ ቤት ላይ አማና ያላትን አማናዋን ልትጠብቅ፣ ያስቀመጠባትን አደራ በስነ ስርዓት ልታደርስ፣ ክብሯን ልትጠብቅ፣ ላትገላለጽ፣ አላህ የከለከለውን ነገር ላታደርግ፣ ልጆቹን በተርቢያ ልታሳድግ፣ የሱን ሐቅ ልትጠብቅ፣ ቤቱ ላይ የማይፈልገውን ሰው ላታስገባ፣ የሚጠላውን ነገር ላተገብር፣ ያዘዛት ቦታ ላይ ልትታዘዝ፣ የከለከላት ልትከለከል ይገባታል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ጠባቂ ነች አላ በይት ዘውጂሃ በባሏ ቤት ላይ፣ ወወለዲሂ ልጆቹንም ልትጠብቅለት ግድ ይላታል አሉ ነብዩ አለይሂ ሰላቱ ወሰላም። እናቶቻችን እህቶቻችን ሲስተካከሉ ዘር የተስተካከለ ይሆናል። እናት ከተበላሸች ልጅ ይበላሻል። ልጆች በአብዛኛው ጊዜ ከእናቶቻቸው ጋር ስለሚያሳልፉ እናት ተሳዳቢ ከሆነች፣ ተራጋሚ ከሆነች፣ የባልን ሐቅ የምጥስ ከሆነ፣ እልህኛ በቀለኛ ከሆነች፣ ወሬ አመላላሽ ከሆነች፣ ሐሜተኛ ከሆነች፣ ዒባዳዋ ላይ ያልገራች ከሆነች፣ ሌይልን የማትሰግድ ከሆነ፣ ዝምድናን የማትቀጥል ከሆነ፣ ባሏን የማታከብር ከሆነ ይህንን ባህሪ ነው የሚወርሱትና በልጆቿም ጠባቂ ነች አሉ ነብዩ አለይሂ ሰላቱ ወሰላም። በጠበቀችው ነገር ደግሞ አማም አላህ ትጠየቃለች፣ የማይቀር ነው። ሁላችንም ራቁታችን በምንቆምበት በሆነው ቀን እያንዳንዱ ሰው ይከፍላል። ለምን ነብዩ አለይሂ ሰላቱ ወሰላም አላህ ዘንድ ሂሳብ ይደረጋል ብሏሉ። የቂያማ ቀን ደግሞ ያንን ሂሳብ በሙስና ማለፍ አይቻልም። በዘር በጎሳም በምላስ በእውቀት በገንዘብ በተለያዩ ነገሮች ማለፍ አይቻልም። እያንዳንዱ ሰው ለበደለው በደሉ ይከፍላል። የተበደለው ደግሞ የተበደለበትን ያገኛል። ያንን በደሉን ደግሞ መክፈል ያልቻለ ሰው የዛ ሰው ወንጀል ይመጣና ይጫንበታል። ከዛ የተዋረደው ነው ጀሃነም ይወረወራል። ስለዚህ ከዛች ጀሃነም ለመትረፍ የአላህን ውዴታ አግኝቶ ጀነትን ለመግባት ሴቶች የባሎቻቸውን ሐቅ ሊጠብቁ፣ ልጆቻቸውን በተርቢያ ሊያሳድጉ፣ ሰላት ሊያስለምዷቸው፣ ዝክር ሊያስለምዷቸው፣ ሙንከርን እንዳይመለከቱ ሊያደርጓቸው፣ ቁርአን ሊያስቀሯቸው፣ ዝክር ሊያስለምዷቸው፣ ይህንን ካላደረጉ አላህ ይቆጣባቸዋል። ይህንን ሐቃቸውን ግን በስነ ስርዓት ከተወጡ አላህ ትልቅ የሆነችዋን ጀነት ይሰጣቸዋል። ስለዚህ ነብዩ አለይሂ ሰላቱ ወሰላም ሴት ልጅ በባሏ ቤት ላይ ተጠያቂ ነች፣ በልጆቿም ተጠያቂ ነች አሉ። ባል የሚስትን ሐቅ መጠበቅ ግዴታ እንደሚሆንበት፣ ወጪ ማውጣት ግዴታ እንደሚሆንበት፣ የሚጠቅማት ነገር ላይ ማመላከት ግዴታ እንደሚሆንበት፣ ከሚጎዳት ነገር መከልከል ግዴታ እንደሚሆንበት፣ አላህ የሚወደው ላይ እንዲያመላክታትና የከለከለው ላይ እንዲከለክላት፣ እሱ ላይ ያሉ ሐቆችን ሙሉ በሙሉ እንዲያደርስለት ከመታዘዙም ጋር ሴትም ልጅ በባሏ ቤት ላይ ትጠየቃለች፣ በልጆቿም ትጠየቃለች አሉ ነብዩ አለይሂ ሰላቱ ወሰላም። አባትን ባለመታዘዝ ጋጠ ወጥ ሆኖ እንደፈለጉ በመናገር፣ እንደፈለጉ ተገላልጾ በመሄድ፣ እንደፈለጉ ፊልምና የተለያዩ ነገሮችን በመመልከት፣ ያለ ባል ፍቃድ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ፣ ሐታ አልፎ ተርፎ ከሀገር ውጭ ያለ ማህረም ባል ሳይፈቅድ የሚንቀሳቀሱ ሴቶች አሉ። ነዑዙ ቢላህ። እንዲህ አይነት ከተፈተኑ ሴቶች አላህ Subhanahu Wa Ta'ala ይጠብቀን። ስለዚህ ነብዩ አለይሂ ሰላቱ ወሰላም ተጠያቂ ነች አሉ። ፈኩሉኩም ሁላችሁም አሉ ራዒን ጠባቂ ነው፣ ወኩሉኩም ሁላችሁም መስኡሉን ተጠያቂ ነው፣ አን ረዒየቲሂ በጠበቀው ነገር ይጠየቃል አሉ ነብዩ አለይሂ ሰላቱ ወሰላም። በእያንዳንዱ ሰው ላይ አላህ Subhanahu Wa Ta'ala በአቅሙ ልክ ግዳጅ ያደረገበት ነገር አለ። በሴትም በወንድም፣ በትንሽ በትልቅ፣ በጎረቤትም፣ በሀገር መሪም፣ በሁሉም አላህ Subhanahu Wa Ta'ala በሚችለው ልክ ላይ ሐቅ አስቀምጦበታል። ያንን ሐቅ ጥሶ ማን አለብኝ፣ ማን ይንካኝ፣ እኔ ለማንም አልበገርም፣ የፈለግኩትን እተገብራለሁ፣ የፈለግኩትን እሰራለሁ ብሎ የሚሄድ ሰው አላህ Subhanahu Wa Ta'ala የቂያማ ቀን ጀሃነምን ያቀምሰዋል። ለአላህ እሺ የሚል፣ የነቢዩን አለይሂ ሰላቱ ወሰላም ትእዛዝ የሚቀበል፣ ሰሃቦች አምኖ ሲሰሩት እንደነበረው የሰራ አላህ ትልቅን ጀነት ይሰጠዋል። ስለዚህ ነብዩ አለይሂ ሰላቱ ወሰላም እያንዳንዳችሁ ጠባቂዎች ናችሁ፣ በጠበቃችሁት ነገር ትጠየቃላችሁ አሉ። وعن أبي طلق بن علي رضي الله تعالى عنه أن الرسول صلى الله عليه وسلم إذا دعا الرجل አንድ ባል ከጠራ አሉ زوجته ሚስቱን لحاجته ለሚፈልገው ጉዳይ فلتأته እሺ ትበለው አሉ ነብዩ አለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala ሐራም ያደረገው ነገር ላይ እስካላዘዛት ድረስ እሺ ትበለው አሉ ነብዩ አለይሂ ሰላቱ ወሰላም። وإن كانت على التنور ምጣድ ላይ እንኳን ብትሆን ትምጣው አሉ ነብዩ አለይሂ ሰላቱ ወሰላም። رواه الترمذي ኢማሙ ትርሚዚ ዘግቦታሉ። والنسائي ኢማሙ ነሳኢም ዘግቦታሉ። وقال الترمذي ኢማሙ ትርሚዚ حديث حسن صحيح ሐዲሱ ሐሰን ሰሂህ ነው ብለዋሉ። አባ ሁረይራ በዘገቡት ሐዲስ أن النبي صلى الله عليه وسلم قال لو كنت የምሆን ብሆን ኖሮ آمرا አዛዥ ብሆን ኖሮ أحدا አንድን አካል أن يسجد ስጁድ እንዲወርድ لأحد ለአንድ አካል لأمرت المرأة ሴትን ልጅ አዝ ነበር أن تسجد ስጁድ እንድትወርድ لزوجها ለባሏ ስጁድ እንድታደርግ አዝ ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ በፊት የነበሩ ሰዎች ለሰላምታ ማጎንበዝና ማቀንቀን ይፈጽሙ ነበረና የሚቻል ቢሆን ኖሮ ሴትን ለባል ስጁድ እንድትወርድ አዛት ነበር። ነገር ግን አይቻልም እንጂ አሉ ነብዩ አለይሂ ሰላቱ ወሰላም። رواه الترمذي ኢማሙ ትርሚዚ ዘግቦታሉ። وقال حديث حسن صحيح ሐዲሱም ሐሰን ሰሂህ ነው ብለዋሉ። ሼኹል አልባኒም ሰሂህ ነው ብሎታሉ። በሌላም إذا صلت المرأة خمسها የአምስት ጊዜ ሰላቷን ከሰገደች አሉ ነቢዩ አለይሂ ሰላት ወሰላም፣ وصامت شهرها ረመዳንን ከጾመች፣ وحصنت فرجها ብልቷንም ሐራም ላይ ወስዶ ከመጣል ከጠበቀች፣ وأطاعت زوجها ባሏን እሺ ካለች አሉ ነቢዩ አለይሂ ሰላት ወሰላም፣ دخلت ገባች አሉ من أي باب الجنة شاءت ከጀነት የፈለገችው በር ላይ አማርጣ ትገባለች አሉ ነቢዩ አለይሂ ሰላት ወሰላም። እህቶቼ እናቶቼ፣ ነቢዩ አለይሂ ሰላት ወሰላም ለባሏ እሺ ያለች ሴት፣ አምስት ጊዜ ሰላቷን የሰገደች፣ ረመዳንን የጾመች፣ ብልቷን የጠበቀች፣ ባሏን እሺ ያለች ከጀነት በሮች በፈለገችው ትገባለች አሉ የአላህ መልእክተኛ። ባልን መታዘዝ ጀነት ለመግባት ሰበብ ከሚሆኑ ነገሮች እንደሆኑ የአላህ መልእክተኛ ጠቅሷል። ዛሬ እነዚህ የአላህ ስብሓነሁ ወተዓላ ጠላቶችና የነቢዩ አለይሂ ሰላቱ ወሰላም ጠላቶች፣ የእስልምና ጠላቶችና የእስልምናን ድንጋጌ የሚጠሉ ሰዎች ያመጡትን ሱና ተቀብሎ የሚሄዱ ከሆነ አማም አላህ ደግሞ በተቃራኒው ጀሃነም ይጠበቃቸዋል። ዛሬ ባልን ከመታዘዝ በተቃራኒ ባልን ለማስቆጣት በጣም ብዙ መንገዶችን ይጠቀማሉ። አላህ ስብሓነሁ ወተዓላ ከጠበቃቸው ውጭ ሰርግ ሲጠሩ፣ ከቤት ሲወጡ፣ ወደ ሱቅ ሲሄዱ ጉድ ነው። ባል አጠገብ ሲቀርቡ ባልን ለማስቀየም ብሎ ቆሸሽ ያለ ልብስ ይለብሳሉ፣ ያልሆነ ንግግር ይናገራሉ፣ የማይፈልገውን ምግብ ያዘጋጃሉ። ልጆች ስርዓትና ደንባቸውን ይዞ እንዲያድጉ ቢፈልግ ያንን በተቃራኒ አድርጎ ያሳያሉ። አላህ ሱብሓነሁ ወተዓላ ካዘነላቸው ውጭ ባልን እሺ ብሎ ጀነት እንደሚገኘው ሁላ ባልን በመቃረን አላህ ዘንድ ትልቅ ውርደት ይጠብቃል። ዘራችን የተባረከ እንዲሆን ትዳርን በስነ ስርዓት መጠበቅ ግድ ይላል። ይቺ ዱንያ የምትቀያየር ነችና አላህ ሱብሓነሁ ወተዓላ በደለኞችንም በበደላቸው ይይዛቸዋልና እዛም ወጥመድ ውስጥ ከመግባታችን በፊት አላህን ፈርተን ወደ ትክክለኛው መንገድ ልንመለስ ግድ ይለናል። በሌላም ሐዲስ ነቢዩ ዓለይሂ ሰላት ወሰላም አንድችን ሴት ከይፈ አንቲ ለሁ፣ ለሱ እንዴት ነው ያለሽ ኺድማ ብሎ ጠየቋት ነቢዩ ዓለይሂ ሰላት ወሰላም። በምችለው ልክ እታዘዘዋለሁ አለቻቸው ለነቢዩ ዓለይሂ ሰላት ወሰላም። ፈንዙሪ ተመልከች ያሏት ነቢዩ ዓለይሂ ሰላት ወሰላም፣ አይነ አንቲ ሚንሁ፣ እሱን ምን ያህል እንደጠበቅሽው ቆም ብለሽ አስቢ አሏት ነቢዩ ዓለይሂ ሰላቱ ወሰላም። ፈኢነማ ሁወ ጀነቱኪ ወናሩኪ፣ እሱ እኮ ወይ ጀነት የምትገቢበት ነው ወይ ጀሃነም የምትገቢበት ነው አሏት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ የሴቶች ሐቅ እስልምና ላይ ከባድ እንደሆነው እንደ ወንድ ተሸክማችሁ ለፍታችሁ ላባችሁን ጠብ አድርጋችሁ ሀገር ለሀገር አቋርጣችሁ አምጡ ተብሎ እንደማይታዘዙት ወንድ የእሷን ኃላፊትና ወስዶ ለእሷ የሚያስፈልጋትን ነገር በሚችለው ልክ ተግቶና ለፍቶ እንዲያመጣ ከመታዘዙም አደራ ከመባሉም ጋር ግን ነቢዩ ዓለይሂ ሰላቱ ወሰላም ባሎችን በመካደም ጀነት ይገባል፣ የእነሱን ሐቅ ሀድም በማድረግ ጀሃነም ይገባል። ስለዚህ ጀነትሽም ጀሃነብሽም ነውና ጥንቃቄ አድርገሽ በጥንቃቄ ልትጓዢ ይገባል አሏት ነቢዩ ዓለይሂ ሰላት ወሰላም። ሰሐሐሁል አልባኒ፣ ሼኹል አልባኒ ይህንንም ሐዲስ ሰሂህ ነው ብሎታል። በሌላም ሐዲስ ነቢዩ ዓለይሂ ሰላት ወሰላም የባል ሐቅ በሚስት ላይ ቁስል ኑሮበት ያንን ቁስሉን እንኳን በምላሷን ብትጠርግለት ሐቁን አትወጣም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሼኹል አልባኒ ይህንንም ሐዲስ ሰሂህ ነው ብሎታሉ። ባልን መታዘዝ አላህን በመቃረን እስካላዘዘ ድረስ፣ ነቢዩን ዓለይሂ ሰላቱ ወሰላም በመቃረን እስካላዘዘ ድረስ የባልን ሐቅ መጠበቅ ጀነትን ያሰጣል። የባልን ሐቅ መጣስ ደግሞ ጀሃነብን ያስለግሳል። ጥንቃቄ ልናደርግ ይገባል። እስልምና ለእያንዳንዱ ነገር ሐቁን ያስቀምጣል። ወንዶች የሚበልጡበትን ነገር ይበልጡበታል ብሎ ቁጭ ያደርጋል። አምነን ልንቀበል ግድ ይለናል። ኃላፊትና መውሰድ ያለበት ለፍቶ ተግቶ ወጥቶ ወርዶ ነግዶ ማምጣት ያለበት መምራት ያለበት ወንድ ነው ብሎ ያስቀምጣል። መቀበል መቻል አለብን። አላህ ሱብሓነሁ ወተዓላ የሚወስነው ውሳኔ በህይወታችንም ክፍለ ጊዜ ከሞታችንም በኋላ ኸይርን እንጂ ሸርን ይዞ አይመጣም። ይህንን አምነን ተቀብለን ራስ በራሳችን ሐቃችን ስንጠባበቅ አላህም የምንሰራውን ስራ ይወዳል። ወዶልንም ሲያበቃ ደግሞ ዱንያም ላይ የሚያምር ጥፍጥና ያለው፣ ለዛ ያለው፣ ጭቅጭቅ የሌለበት፣ ያለመግባባትና ያለመደማመጥ የሌለበት ኑሮ አያኖረንም። የሚወደድና መደማመጥ ያለበት፣ መፈቃቀር፣ ሐሳብን መቀባበል፣ መግባባት፣ መረዳት ያለበትን ህይወት ያኖረናል። ይህንን ከተቃረነ ግን መግባባት የለ፣ መደማመጥ የለ፣ እሺ መባባል የለ፣ በጥሩ መመካከር የለ፣ መተጋገስ የለ። ይህ ሁሉ አላህ ከኛ ያነሳዋል። የአላህን ትእዛዝ ስንቃረን፣ የአላህን ትእዛዝ ስንፈጽም፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምን ስንከተል፣ የሰሃቦችን ፈለግ ስንከተል፣ የእናታችን አይሻን፣ የእናታችን ሐፍሳን፣ የእናታችን ኸዲጃን መንገድ ሴቶች አጥብቆ ሲይዙ ግን ሁሉ ነገራችን ያማረ ይሆናል። ዛሬ እነዚህ ዩሮፖች እንደሚሉት አይደለም። ራሳቸው ሴትን ልጅ እንደ ሸቀጥ ይጠቀሟታል። እስልምና ጋር ግን ሲመጣ ለእስልምና ያላቸውን ጥላቻ በሴት በኩል ይገልጻሉ እንጂ ወደ ድሮ ጃሂልያ ብንሄድ ሴት ልጅ በመወለዷ ያፍሩ ነበረ። ሙስሊሞቹ ግን ሳሊህ የሆኑ ልጆችን የምትወልድ ሴት ልጅ በማግኘታችን ደስተኛ እንሆናለን። የጃሂልያን አመለካከት ተቀብሎ ሴት ልጅ ስትወለድ ቅር የሚለው ወንድም አለ፣ እንዲሁም ሴትም አለች። ከሚወራው ወሬ ከሚሰራጨው ውሸት አንጻር ይህም ውስጣቸው ላይ ችግር የፈጠረባቸው ሰዎች አሉ። ላ፣ እስልምና ለሴቶች መብት ይሰጣል። አላህ የሰጠው መብት አላህ በሰጣቸው ልክ ነው የምናስቀምጠው። አላህ ሱብሓነሁ ወተዓላ ያልሰጣቸውን የምንሰጥ ከሆነ እነሱን እያዋረድናቸው ነው እንጂ ሐቅና መብት አልሰጥናቸው። ስለዚህ ሸሪዓ የሚያወግዘውን እናወግዛለን፣ ሸሪዓ የሚደግፈውን እንደግፋለን፣ የሚነውን እንላለን። ያኔ ነው ሁለቱም ሀገራችን ያማረ የሚሆነው። ሴቶች ወንዶች ላይ አማና ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። እኔ ከናንተ የተሻልኩ አላህን ፈሪ ነኝ፣ ለቤተሰቦቼ ጥሩ ነኝ፣ ከናንተ ጥሩ ብሎ ማለትም ደግሞ ለቤተሰቡ ጥሩ ነው የሆነው አሉ። ስለዚህ ሴት ልጅ የባሏን ሐቅ መጠበቅ እንዳለባት ነቢዩ አለይሂ ሰላቱ ወሰላም በብዙ ሐዲታቸው ተናግረዋል። በሌላ ሐዲሳቸው ነቢዩ አለይሂ ሰላቱ ወሰላም ሴቶችን በብዛት በጀሃነም አየዋቸው አሉ የአላህ መልእክተኛ። ለምንድን ነው ብሎ ጠየቁ። ወቀሳን ታበዛላችሁ አሉ ነቢዩ አለይሂ ሰላቱ ወሰላም። ወተክፉርነ አልዓሺር፣ ባህልንም ትክዳላችሁ አሉ ነቢዩ አለይሂ ሰላቱ ወሰላም። እነዚህን ስህተቶች ስለምትፈጽሙ ሰደቃን አብዙ አሉ። ይህም ሐዲስ ቡኻሪና ሙስሊም ውስጥ ተዘግቧል። በሌላም ዘገባ تكثرن اللعن፣ እርግማንም ታበዛላችሁ አሉ ነቢ አለይሂ ሰላቱ ወሰላም። ይቁረጥ፣ ይድፋ፣ ይጣል፣ እርግማን ታበዛላችኋል። ባሎቻችሁ ደግሞ የተለያዩ ውለታን ሲውሉላችሁ ይቆዩና ትክዳላችኋል። እንደገና ደግሞ ወቀሳን ታበዛላችሁ። በዚህ ምክንያት ነው ጀሃነም ያየኋችሁና ሰደቃ አብዙ አሉ ነቢዩ አለይሂ ሰላቱ ወሰላም። ስለዚህ የአላህ ባሪያዎች አላህን ልንፈራ ወደ አላህ ሱብሓነሁ ወተዓላ ልንቃረብ ይገባል። በሌላም ዘገባ ነቢዩ አለይሂ ሰላቱ ወሰላም ለው አሕሰንተ ኢላ ኢህዳሁና፣ ወደ አንዳቸው ኸይረን ብትሰራ አሉ ነቢ አለይሂ ሰላቱ ወሰላም፣ ደህራ ዓመትን በሙሉ፣ ثم رأت منك شيئا አንድችን ጉድለት ብታይ አሉ ነቢ አለይሂ ሰላቱ ወሰላም፣ قالت ما رأيت منك خيرا قط ከአንተ ምንም ኸይር አይቼ አላቅም ትላለች አሉ ነቢ አለይሂ ሰላቱ ወሰላም። ባል የሚውለውን ውለታ ከመካድ፣ እሱን አልታዘዝም ከማለት፣ እሱን የሚያስቆጡ ነገሮችን ፈልጎ ከመስራት፣ የተለያዩ ደባዎችና የተለያዩ ማዓቶችን ከማምጣትና ውዥንብር ውስጥ ከመግባት ልንጠነቀቅ ይገባል። ዛሬ አላህ ሱብሓነሁ ወተዓላ ካዘነላቸው እህቶቻችን እናቶቻችን ውጭ ባል ሳይፈቅድ ከቤት ይወጣል። ባል ሳይፈቅድ ሀገር ከሀገር አቋርጦ የሚሄዱ አሉ። ፈሳዶችና ሙንከራት ያለበት ቦታ ባል ሳይፈቅድ ይሄዳሉ። ባል ፈልጎ ወደ ቤት ብቅ ሲል አያገኛትም። እንዲህ አይነት ዛህማና ጭቅጭቆች፣ ንትርኮች ሲበዙ ደግሞ ያለመተማመን፣ ሐቅን ያለመጠባበቅ፣ በኢባዳ ያለመጠንከር የተለያዩ ክፍተቶች ይፈጠራሉና አላህን ሱብሓነሁ ወተዓላ ልንፈራው ግድ ይለናል። አላህን ፈርተን ወደ ትክክለኛው መንገድ እስካልተመለስን ደግሞ አላህ ሱብሓነሁ ወተዓላ ይቆጣል። አላህ ሱብሓነሁ ወተዓላ ሐዲሰል ቁድስ ላይ በነፍሴ ላይ ዙልምን ሐራም አድርጌያለሁ፣ በመካከላችሁም ደግሞ መዘላለምን ሐራም አድርጌያለሁ ብሏል አላህ ሱብሓነሁ ወተዓላ። ልክ ነብዩ አለይሂ ሰላቱ ወሰላም እንዳሉት በደልን ተጠንቀቁ፣ የቂያማ ቀን ተደራርቦ ይመጣል አሉ። ይህ ዩሮፖች የሚያመጡት ግንዛቤ፣ ዩሮፖች ነፃነት ብሎ ሁርያ ብሎ ከማን አንሳለሁ ብሎ የሚያመጡት አያዋጣም። አላህ ሱብሓነሁ ወተዓላ የሰጠው የበላይነት የሰጠው መብት ነው እንጂ የሰው ልጆች የሚያመጡት መብት ለራሳቸውም አይሆናቸውም፣ ለሌሎችም አይደርስላቸውም። ዱንያም ላይ ይዋረዱበታል፣ አኺራም ላይ ውጤታማ ያደርጋቸው። ስለዚህ የአላህ ባሪያዎች አላህን ሱብሓነሁ ወተዓላ ልንፈራ፣ ቤታችንን በኢማን የታነጸ ልናደርግ፣ በሱና የታነጸ ልናደርግ፣ ከሙንከር የራቀ ልናደርግ፣ ልጆቻችን ቁርአን በመቅራት ሐዲስ በማአፈዝ የጠዋትና የማታ ዝክር እንዲሉ፣ ሙንከራትን እንዳይዳፈሩ፣ አደብና ስርዓት ይዞ እንዲያድጉ፣ እነሱም አድጎ ደግሞ ቤታቸውን ሲይዙ ለባላቸው እንዲታዘዙ አድርገን ልናሳድጋቸው ይገባል። ለምን የኛን ባህሪ ተላብሶ ነው የሚያድጉትና እኛ ስንበላሽ ልጆቻችን እናበላሻለን፣ ልጆቻችንም ደግሞ እየሄዱ ልጆቻቸውን ያበላሻሉና እየተበለሻሽ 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 እየተበላሻሽ እየመጣ ዘር እየተባከነ፣ ፍቺ እየበዛ፣ ያለመግባባት እየበዛ፣ ሽምግልና እየበዛ፣ ጣጣዎችና አላስፈላጊ የሆኑ ነገሮች እየበዙ ይሄዳሉና አላህን ሱብሓነሁ ወተዓላ ልንፈራ ይገባል። ሙዓዝ ብኑ ጀበል በዘገቡት ሐዲስ ረዲየላሁ ዐንሁ አነ ነቢ ሰለላሁ ዐለይሂ ወሰለም ቃል ላ ቱእዚ ልመርአቱ ዘውጀሃ፣ አንዲት ሴት ልጅ ባሏን አዛ አታደርግም። በአሁኑ ጊዜ በእያንዳንዱ እንቅስቃሴያቸው ባሎቻቸውን ማስቀየም የሚፈልጉ ሴቶች አሉ። የኢሮፖችን ራቁት የሚሄዱን አላህን ያመጹትን እንደፈለጉ የሚሆኑ ሴቶችን ሱና እየያዙ ባሎቻቸው አጠገብ ቁጭ ብሎ አጅነቢ የሆኑ ወንዶችን እንደፈለጉ ያወራሉ፣ እንደፈለጉ ይናገራሉ፣ እንደፈለጉ ተገላልጾ ይሄዳሉ፣ እንደፈለጉ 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 ይሆናሉ አላህ ካዘነላቸው ውጭ። ስለዚህ ነቢዩ አለይሂ ሰላት ወሰላም لا تؤذي المرأة زوجها ሚስት ባሏን አዛ እንዳታደርጋሉ ነብዩ አለይሂ ሰላቱ ወሰላም። አላህን ትፍራ፣ ለአላህ እሺ ትበል፣ መልእክተኛው የመከሯትን ምክር ትቀበል፣ ሰሃቦች ሲያደርጉ እንደነበረው ታድርግ። ተመችቶኛል ብላ በዘር በጎሳ በጓደኛ በተለያየ ነገር ተነሳስታ በደልና ግፍ እንዳትሰራ አሉ ነብዩ አለይሂ ሰላቱ ወሰላም። لا تؤذي المرأة زوجها في الدنيا አንዲት ሴት ልጅ ባሏን አዛ አታደርግም ዱንያ ላይ አሉ። إلا ቢሆን እንጂ አሉ قالت زوجته من حور العين ከሁረል ዓይኖች ጀነት ላይ ያሉ ሚስቶቹ ቢሉ እንጂ አሉ لا تؤذيه አዛ እንዳታደርገው قاتلك الله አላህ ይጋደልሽና አዛ እንዳታደርጊው ቢሉ እንጂ አሉ ነብዩ አለይሂ ሰላቱ ወሰላም። فإنما هو عندك እሱ እኮ አንቺ ዘንድ دخيل የሚቆይ እንግዳ ነው እንጂ አዛ እንዳታደርጊው ቢሉ እንጂ አሉ። يوشك ይቀርባል፣ أن يفارقك ሊለይሽ ይቀርባል፣ إلينا ወደኛ ሊመጣ ይቀርባል፣ አላህ ይጋደልሽና አዛ እንዳታደርጊው ቢሉ እንጂ ጀነት ላይ ያሉ ሁረል አይኖች አሉ ነብዩ አለይሂ ሰላቱ ወሰላም። የባል ሐቅ በጣም ከባድ እንደሆነና ሊጠበቅ የሚገባ ነጥብ እንደሆነ ያሳያል። ዛሬ የአላህ Subhanahu Wa Ta'ala ጠላቶች፣ የነብዩ አለይሂ ሰላቱ ወሰላም ጠላቶች ሁርያ ነፃነት ብሎ ሴቶቻችን ቢያበላሹም፣ ጋጠወጥ ሆኖ እንዲያድጉ ቢያደርጓቸውም፣ የወንድን ልብስ እየለበሱ የወንድ ንግግርን እየተናገሩ ከተለያዩ አላህን ከማይፈሩ ከፋጅሮች እንደፈለጉ እያሳለፉ፣ እንደፈለጉ እያወሩ፣ እንደፈለጉ እየጮሁ፣ እንደፈለጉ ሽቶና chapstick lipstick ተቀብቶ ከቤታቸው እንዲወጡ ቢያደርጓቸውም ነቢዩ አለይሂ ሰላቱ ወሰላም ግን ሴቶች ላይ የባሎቻቸው ሐቅ ከባድ እንደሆነ ያስቀምጣሉ። ይህንንም ካላደረጉ ደግሞ ላዕና ከአላህ ዘንድ እንደሚወርድባቸው የአላህ መልእክተኛ ተናገሩ። እነዚህ የአላህ ጠላቶች በሚያመጡት ጣጣ ስንትና ስንት እህቶቻችን የወንድን ባህሪ ያዙ፣ ስንትና ስንቶች እንደ ወንድ የሚለብሱ አሉ። ስንትና ስንቶች የወንድን አማማ የወንድን ልብስ ለብሶ የሚሄዱ አሉ። ስንትና ስንቶች ግማሽ አካላቸውን እየለበሱ ግማሽ አካላቸው ራቁት እየሄዱ፣ ፊታቸውን ተገላልጾ፣ እግራቸውን ተገላልጾ፣ እጃቸውን ተገላልጾ ወንዶችን ለፍትና እየጠሩ እየጋበዙ በየካፌው የሚዞሩ፣ በየትምህርት ቤቱ፣ በየሀገሩ፣ በየሰርግ ቤቱ፣ በየለቅሶ ቤቱ የሚዞሩ አሉ። እነዚህ አይነት ሴቶች አላህም ዘንድ ነቢዩም ዘንድ መላእክቶችም ዘንድ አማኞችም ዘንድ የተረገሙ ናቸው። ልንጠነቀቅ ይገባል። በሁሉም አናኖራችን፣ በሁሉም አከናዋናችን፣ ባለባበሳችን፣ ባነጋገራችን፣ ባተገባበራችን፣ በሁሉ ነገራቸው ሴቶች ሰሃቦችን ሊከተሉ ግድ ይላቸዋል። ቁርአንና ሐዲስን ሊከተሉ ግድ ይላቸዋል። ይህንን የማያደርጉ ከሆነ ሰልጥኛለሁ የምትለዋ ለጎማ ማስታወቂያ የሆነችዋ የተለያየ ቦታ ላይ ንፋስና ብርድ እንደፈለገ የሚያገለባብጣትን በየመንደሩ እንደፈለገች ወንዶችን የምትለክፈው በየመንደሩ እንደፈለገች ተገላልጻ የምትሄደዋን እሷን ቁድዋ አድርጎ መሪ አድርጎ የሚከተሉ ከሆነ አኼራቸውም አዱንያቸውም ይበላሻል። ዘራቸውም የተበላሸ ይሆናል። አቂባቸውም የተበላሸ ይሆናል። ከዱንያም የከሰሩ ሆኖ ይሰናበታሉ። ስለዚህ ነብዩ አለይሂ ሰላቱ ወሰላም አንዲት ሴት ልጅ ዱንያ ላይ ባሏን አዛ አታደርግም፣ ጀነት ላይ ያሉ ሁረል አይኖች አዛ እንዳታደርጊው የአላህ እርግማን ይውረድብሽ፣ እሱ አንቺ ዘንድ የሚቆይ እንግዳ ነው፣ ይቀርባል፣ ሊለይሽም ወደኛ ሊመጣ ብሎ እንደሚራገሙ ነብዩ አለይሂ ሰላቱ ወሰላም ተናገሩ። ይህንንም ሐዲስ ረዋሁ ትርሚዚ፣ ኢማሙ ትርሚዚ ዘግቦታሉ። ወቃለ ሐዲሱን ሐሰን፣ ሐዲሱም ሐሰን ነው ብሎታሉ። ኢማሙ አህመድም ዘግቦታሉ። ስለዚህ አላህን ሱብሓነሁ ወተዓላ ሊፈሩ ወደ አላህ ሱብሓነሁ ወተዓላ ሊመለሱ ሴቶች ይገባቸዋል። የፈረንጆችን ሱና ከመከተል፣ እነሱ የሚናገሩትን ንግግር ከመናገር፣ እንደነሱ ጋጠወጥ ከመሆን፣ እንደነሱ የተለያዩ ማዕሲያዎች ውስጥ ከመግባት፣ ከወንድ እንደፈለጉ ከመሆን፣ ተርቢያን ከመበላሸት፣ አቂባ ከመበላሸት ሊጠነቀቁ ይገባል። የማይጠነቀቁ ከሆነ አላህ ሱብሓነሁ ወተዓላ ሆዳቸውን ያደርቀዋል። አቂባቸው የተበላሸ ይሆናል። ዘራቸው የተበላሸ ይሆናል። ዱንያ ላይ የተሰቃዩ ይሆናሉ። አኺራም የሚቀጥለው ደግሞ አሸደል አዛብ ይጠብቃቸዋል። ስለዚህ ወደ አላህ ሱብሓነሁ ወተዓላ ልንመለስ፣ ሴቶችም ሊመለሱ ስርዓትና ደንባችን እስልምና በሚያዘውና በሚያመላክተው ልናደርግ ይገባል እንጂ የካፊሮችን ሱና ልንከተል አይገባም። ዛሬ አብዛኞቹ ሴቶች ባለባበስ፣ ባነጋገር፣ በቤት አኗኗር፣ በተለያዩ ነገሮች የካዲያን ሱናን ነው የተቀበሉት። የአላህ መልእክተኛማ ያስተላለፉት ሐዲስ ሴት ልጅ ተገላልጻ እንዳትሄድ፣ አጅነቢይ እንዳትጨብጥ፣ ያለ ማህረም ከአንድ ቦታ ወደ አንድ ቦታ እንዳትንቀሳቀስ፣ ካለባሏ ፍቃድ ከቤቷ እንዳትወጣ፣ ካለባል ፍቃድ የቅርብ ዘመዶቿንም ቢሆን ቤት ውስጥ እንዳታስገባ ነብዩ አለይሂ ሰላቱ ወሰላም ከልክለዋል። ለባሏ አላህ በከለከለው ነገር ላይ እስካላዘዛት ድረስ እሺ እንድትል፣ ባልም ደግሞ ለቤቱ ጥሩ እንዲሆን ወጪ እንዲያወጣ፣ በጥሩ እንዲያመላክታቸው፣ በመጥፎ እንዲከለክላቸው ኃላፊ እንዲሆን አላህ Subhanahu Wa Ta'ala ደንግጓል። ነብዩ አለይሂ ሰላቱ ወሰላም ደንግጓል። ይህ ህገ ደንብ ሲጣስ መብት ነው፣ ሁርያ ነው፣ ነፃነት ነው፣ የበላይነት ነው የተባለ የተለያዩ ማሳያዎች ውስጥ ተገብቶ አኺራም ዱንያም ይበላሻል። ለዚህ መፍትሄ ምንድነው ከተባለ ወደ አላህ Subhanahu Wa Ta'ala ቁርአን መመለስ፣ ወደ ነብዩ አለይሂ ሰላቱ ወሰላም ሐዲስ መመለስ፣ ወደ መንሃጅ ሰለፍ መመለስ ትልቁ መፍትሄ ነው። በመካከላችንም ፍቺ እንዳይበዛ፣ ጥላቻ እንዳይበዛ፣ መነቋቆር እንዳይበዛ፣ መተቻቸት እንዳይበዛ፣ መገለማመጥ መኮራረፍ እንዳይበዛ፣ ቤትም ትውልድም እንዳይበላሽ ትልቁ መፍትሄው ለአላህ እጅ እግር መስጠት ብቻና ብቻ ነው። ይህ ካልሆነ ግን ዱንያ ላይ አንተም በመንገድ እኔም በመንገድ የሚባል ከሆነ ሁሉ ነገር ብልሽልሽ ያለ ይሆናል። ኑሮም ለዛ አይኖረውም፣ ያማረም አይሆንም። ሁሌ ሽምግልና የበዛበት፣ ሁሌ ትችት የበዛበት፣ ሁሌ ነቆራ የበዛበት ይሆናል። ስለዚህ ይህንን ጉዳይ የሚፈታው ምንድነው ከተባለ ወደ አላህ Subhanahu Wa Ta'ala መመለስ፣ አቂዳን ማስተካከል፣ መንሃጅን ማስተካከል፣ ቁርአን ሐዲስ ላይ መታጠብ፣ መንሃጅ ሰለፍ ላይ መታጠብ ትልቁ መፍትሄ ነው። ኡሳመት ኢብኑ ዘይድ በዘገቡት ሐዲስ النبي صلى الله عليه وسلم قال ما تركت بعدي ከኔ በኋላ አልተውኩም አሉ ነብዩ አለይሂ ሰላቱ ወሰላም፣ ፊትነተን ፊትናን አልተውኩም አሉ። هي أضر እሷ የከፋች የሆነች على الرجال በወንድ ላይ من النساء ከሴቶች በላይ ፊትናን ትቼ አልሄድኩም አሉ ነብዩ አለይሂ ሰላቱ ወሰላም። አብዛኛው ወንድ የሚፈተነው በሴት ነው። ጥሩ ሴት ከገጠመችው ጥሩ ይሆናል፣ ዘሩ የተባረከ ይሆናል፣ ሁሉ ነገሩ ያማረ ይሆናል። መጥፎ ሴት ከገጠመችውም ይፈተናል፣ ይወጣል፣ ይወርዳል። የወንዶች ፈታኞች እንዳሉም መጥፎ ሴት የገጠመችው ሰው ህይወቱ የተበላሸ ይሆናል። ስለዚህ ነብዩ አለይሂ ሰላቱ ወሰላም ከኔ በኋላ በወንዶች ላይ ትቼ አልሄድኩም ከሴቶች በላይ አለ። ለዚህ ነው ስንትና ስንት ዲናቸው ላይ ጠንካራ የነበሩ ወንዶች የሚሽመደመዱት፣ ሴቶች ራቁታቸው እየሄዱ መጥፎ ቃላቶችን እየተናገሩ ወደ ዝሙት የሚጣሩ ወደ ቦዘኔነት የሚጣሩ ቃላቶችን የሚያመነጩ ስንትና ስንት በኢማናቸው ጠንካራ የነበሩ ወንዶች በሴቶች ይፈተናሉ አላህ ከጠበቃቸው ውጭ። ስለዚህ ሴቶች ለወንዶች ፍትና ናችሁና አላህን ልትፈሩ፣ ራቁታችሁን ላትሄዱ፣ መጥፎ ቃላት ላትናገሩ፣ ከወንድ እንደፈለጋችሁ ላትቀላቀሉ፣ ከአጅነቢይ ወንድ ጋር እንደፈለጋችሁ ላታወሩ፣ አጅነቢይ የሆነን ወንድ እንደፈለጋችሁ ላትመለከቱ፣ እንደፈለጋችሁ ከወንድ ጋር ተቀላቅላችሁ መንገድ ላትሄዱ፣ ቤትም ውስጥ ሆኖ በክፍል ላይ ከወንድ ጋር ተቀላቅሎ ቁጭ ብሎ ከመጮህ፣ ከመረበሽ፣ ከመደለቅ፣ ከተለያዩ ማሲያዎች ልትርቁ ይገባል። ነብዩ አለይሂ ሰላቱ ወሰላም ከኔ በኋላ ትቼ ያልሄድኩም ፊትና በወንዶች ላይ ከሴቶች በላይ አለ። ስለዚህ የአላህ ባሪያዎች አላህን Subhanahu Wa Ta'ala ልንፈራ ይገባል። እጃችን እግራችን ከአጅነቢይ ወንዶች ልንደብቅ ልንሰትር ይገባል። ካልሆነ ግን በፈተናቸው ወንዶች ልክ አማም አላህ እንደምንዋረድ ልናቅ ይገባናል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ኸይሩ ሱፉፍ الرجال አወሉሃ፣ በሰላቱ እንኳን ጥሩ ሰፍ ብሎ ማለት የወንዶች የመጀመሪያው ነው አሉ። ወሸሩሃ መጥፎዋ ደግሞ አኺሩሃ የመጨረሻው ሰፍ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ከሴቶች የቀረበ ስለሆነ የመጨረሻው ሸር ነው፣ የመጀመሪያው የተሻለ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ሐታ በኢባዳ ቦታዎች ላይ ሴትና ወንድ እንዳይቀላቀሉ፣ እንደፈለጉ እንዳያወሩ፣ እንደፈለጉ እንዳይሆኑ ይከለክሉ ነበር የአላህ መልእክተኛ። ወኸይሩ ሱፉፍ النساء የሴቶች ጥሩ ሰፍ አኺሩሃ የመጨረሻው ነው አሉ። ከፊት ስትሆን በወንዶች በኩል የሚመጣ ሙሲባ ሊደርስባት ይችላልና በሷም ፍትና ወንዶች የሚፈተኑ ሊሆኑ ይችላሉና ለሷም የመጨረሻው ሰፍ የተሻለ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ወሸሩሃ አወሉሃ ለሷ ደግሞ ሸሯ የመጀመሪያው ነው አሉ። የአላህ ባሪያዎች አላህ Subhanahu Wa Ta'ala ልንፈራ፣ ወደ አላህ Subhanahu Wa Ta'ala ልንመለስ፣ አላህን ከሚያስቆጡ ነገሮች ልንርቅ፣ ራቁት ከመሄድ፣ ከወንዶች ጋር ከመመሳሰል፣ ከወንዶች ጋር እንደፈለጉ ከመሆን፣ ከወንዶች ጋር እንደፈለጉ ከማውራት፣ ከመቀላቀል፣ ድምፅን ከፍ አድርጎ ከማውራት፣ ወንዶችን ፍትና ላይ ከመጣል ልንርቅ ይገባል። ሂጃባችሁን ልትጠብቁ፣ ለባሎቻችሁ ልትታዘዙ፣ አላህ ያዘዛችሁን ትእዛዝ ልትታዘዙ፣ የነቢዩን አለይሂ ሰላቱ ወሰላም መንገድ አጥብቃችሁ ልትይዙ፣ የከለከላችሁን ልትከለከሉ፣ መንሃጀ ሰለፍን አጥብቃችሁ እንድትይዙ ነብዩ አለይሂ ሰላቱ ወሰላም መክረዋል። እኛም ደግሞ ቁድዋ ማድረግ ያለብን እነ አይሻን፣ እነ ኸዲጃን፣ እነ ሰፊያን፣ እነ ፋጡማን ቀደምቶችን ቁድዋ አድርገን ልንይዝ ይገባል እንጂ ፋጅሮችን፣ ፈሰቃ ፈጀራ፣ ሙጅሪሞችን፣ ራቁታቸው የሚሄዱ፣ አካላቸውን ለወንዶች እያሳዩ የሚሄዱ፣ ፋሻን ንግግር የሚናገሩ፣ ሰለጠነ ብሎ የተለያየ ወንዶች መስራት ያለባቸውን ስራ እየሰሩ የሚያሳዩ የሆኑ ሴቶችን ፈለግና ሱና ተከትለን ምንሄድ ከሆነ ሁለቱም ሀገራችን የተበላሸ ይሆናል። ሁለቱም ሀገር የሚያምረው አላህን በመፍራት ነው። አላህ Subhanahu ወ አመኑ እናንተ ያመናችሁ ሰዎች ወይ ቱቡ ተውበት አድርጉ፣ ኢለላሂ ወደ አላህ Subhanahu Wa Ta'ala ተውበተን ነሱሃ ግልጽ የሆነ ተውበትን አድርጉ ይላል አላህ Subhanahu Wa Ta'ala። ስለዚህ ወሬን ከማመላለስ፣ ቤትን ከማበላሸት፣ ፊልም ላይ ከማፍጠጥ፣ ሙዚቃን መስማት፣ ራቁትን ከመሄድ፣ ሽቶን ተቀብቶ ከቤት መውጣት፣ ልጆችን ተርቢያቸውን ከማበላሸት፣ አስጠሊ ከሆኑ ነገሮች ልንርቅ ይገባል። ሰሃቦች ሲሰሩት እንደነበሩት ልንሰራ ይገባል። ለዚህ ነው አላህ ሱብሓነሁ ወተዓላ አመኑ بمثل ما آمنتم به እናንተ እንዳመናችሁት ካመኑ فقد اهتدوا በእርግጥ ተመርተዋል። وإن تولوا ዞር ካሉ ጥመት ውስጥ ገብቶ የሚዋኙ ከሆነ فإنما هم في شقاق እነሱ ጥመት ውስጥ ናቸው ይላል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ ላይ ምን ይላል? رسول መልእክተኛውን የሚቃረን የምትቃረን من بعد ما تبين له الهدى ቅናቸው መንገድ ግልጽ ከሆነ በኋላ نوله ما تولى በዞረበት እናዞረዋለን፣ ونصله جهنم ጀሃነም እናቀምሰዋለን። ጀሃነም መግባት ምንኛ የከፋ ነው ይላል አላህ ሱብሓነሁ ወተዓላ። ቤታችን ያማረ እንዲሆን፣ ትዳራችን ያማረ እንዲሆን፣ ልጆቻችን የተባረኩ እንዲሆን፣ ዘራችን የተባረከ እንዲሆን በዲን መመካከር፣ አላህ የሚጠላቸውን ነገሮች በመተው ለአላህ እሺ በማለት፣ ለነቢዩ ዓለይሂ ሰላቱ ወሰላም እሺ በማለት፣ ለባል በማስያ እስካልሆነ ድረስ እሺ በማለት ኢማናችን ልናጠነክርና ወደ አላህ ሱብሓነሁ ወተዓላ ልንቃረብ ይገባል። አላህ ሱብሓነሁ ወተዓላ ሁላችንም ሐቅ ላይ አጽንቶ በዚሁ ሐቅ ላይ ከዚህ ዓለም የሚሰናበት ያድርገን። ከሙጅሪሞች ሱናና የእነሱን ፈለግ ከመከተል አላህ ሱብሓነሁ ወተዓላ ይጠብቀን። እንሽራህ ሰድር ይስጠን። ራቁት ከመሄድ ከተለያዩ ፋሻ ከሆኑ ነገሮች የምንርቅበትን አላህ ሱብሓነሁ ወተዓላ እንሽራህ ሰድር ይስጠን። ከጥመት ጎዳና አላህ ሱብሓነሁ ወተዓላ ይጠብቀን። ዱንያም ላይ አላህ ወዶልን ከዱንያም ስንሰናበት አላህ ወዶላቸው ከሚሰናበቱ ሰዎች ያድርገን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።